እግዚአብሔርን ለማስደሰት ምን እናድርግ? ይህ ጥያቄ በአንድ ወቅት አንድ አባት አባ እንጦንስን የሰው ልጅ እግዚአብሔርን ለማስደሰት ምን ያድርግ ብሎ ጠየቀው። አባ እንጦንስም እንዲህ አለው፣ የምነግርህን ነገር በጥንቃቄ አድምጠኝ አለው። አንደኛ፣ አንተ ማንም ብትሆን እግዚአብሔር በፊትህ አኑረው አለው። እውነት ነው። ሰው እግዚአብሔር በፊቱ ካኖረ አይሰርቅም፣ አይዋሽም፣ አያመነዝርም። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 9 ላይ ያለ ቃልን አስታውሱት። ዮሴፍ የጲጥፋራ ሚስት ከኔ ጋር ተኛ ባለችው ጊዜ ዮሴፍ ምን ነበር ያለው? ይህን ታላቅ ኃጢአት እንዴት በእግዚአብሔር ፊት አደርጋለሁ ነበር ያለው። አያችሁ፣ ሰው እግዚአብሔር ከፊቱ ካኖረ ወይም ደግሞ የሚሰራው ነገር እግዚአብሔር ያየኛል ብሎ ካሰበ ኃጢአት ሊሰራ አይችልም። በረከቱ ይደርብንና ሊቁ ዮሐንስ አፈወርቅ ምን ይላል? አንድ ሰው አንዲት ሴተኛ አዳሪ ይዞ ወደ ቤተ መንግስት ገብቶ በንጉሱ ፊት ሩካቤ ሊፈጽም ይችላል ወይ? ወይም ደግሞ ሊሰክር አሊያም ደግሞ ከዚህ የበለጠ ኃጢአት ሊያደርግ ይችላል ወይ? ቢያደርግ የቅጣት ቅጣት ያገኘዋል ይልና ታዲያ እስቲ ጥያቄ ልጠይቃችሁ ይላል። እግዚአብሔር የምድርና የሰማይ ንጉስ ነው ወይስ አይደለም ይላል። ነው። ታዲያ በምድራዊ ንጉስ ፊት ደፍረን ማናደርገው ነገር እንዴት በሰማያዊ ንጉስ ፊት በእግዚአብሔር ፊት እናደርገዋለን? በምድራዊ ንጉስ ፊት ያንን ነገር ቢያደርግ የቅጣት ቅጣት ያገኘዋል። ምድራዊ ንጉስ ቢቀጣ ምድራዊ ቅጣት ነው የሚቀጣው። እግዚአብሔር አምላክ ግን ሰማያዊ ንጉስ ስለሆነ የሚቀጣንም ቅጣት ሰማያዊ ነው ይላል። ስለዚህ ሰው ሆይ እያንዳንዱ ድርጊትህን የሚመለከት አምላክ እንዳለ አትርሳ ወይም ደግሞ አስታውስ ይላል። አባ እንጦንስ የመከረው የመጀመሪያው ምክር አንተ ማንም ብትሆን እግዚአብሔር በፊትህ አኑረው ነው ያለው። ልበ አምላክ ቅዱስ ዳዊት በመዝሙር 116 ከቁጥር 8 ላይ እነሆ አለ ሁል ጊዜ እግዚአብሔር በፊት ያየዋለሁ እንዳለ እኛም ሁል ጊዜ እግዚአብሔር በፊታችን እንደሆነ እንደሚመለከተን ደግሞ እናስታውስ። ሁለተኛ ደረጃ ደግሞ የመከረው ምክር ምንድን ነው? የምታደርጋቸው ነገሮች ሁሉ እንደ ቅዱሳት መጻሕፍት ትእዛዝ አድርጋቸው ይላል። አዎ፣ እንደ ቅዱሳት መጻሕፍት ማግባትም ይቻላል፣ መፋታትም ይቻላል፣ ማዳንም ይቻላል፣ መግደልም ይቻላል፣ መጾምም ይቻላል፣ መብላትም ይቻላል። ስለዚህ እያንዳንዱ የምናደርጋቸው ነገሮች በቅዱሳት መጻሕፍት መሰረት መሆን አለባቸው። ሶስተኛ ደረጃ ደግሞ የመከረው ነገር የምትኖርበት ቦታ ላይ እንደዚሁ በቀላሉ አትልቀቀው ነው ያለው። ያው ባህታዊ ስለነበረ ባትህን አትልቀቀው ነው። ስለዚህ ክርስቲያኖች ሆይ እኛም የተሰጡን ጸጋዎች ወይም ደግሞ ያሉን ነገሮች በቀላሉ እንዳናጣ ደግሞ መጠንቀቅ አለብን። ሰላም እግዚአብሔር ከሁላችንን ጋር ይሁን። የቅዱሱ አባት የአባ እንጦንስ ረድኤት በረከት ይደርብን። አካውንቴ ትንሽ ስለተመታ ከተቻላችሁ ደጋግማችሁ copy link አድርጉልኝ። ስለምታደርጉልኝም አመሰግናለሁ። ሰላም እግዚአብሔር ከሁላችንን ጋር ይሁን። ወስብሐት ለእግዚአብሔር።